የተከበራችሁ አድማጮቻችን፣ የዛሬው እንግዳችን በዓለም ካሉ ጥቂት ከምንላቸው ሰዎች መካከል አንዱ ናቸው። ይህን ያልኩበት መነሻ ምክንያት ይኖረኛል። ከ19 ያላነሱ ለብዙ ሺህ ሰዎች የስራ ቦታ የሆኑና በሚሊዮን ዶላሮች የሚገመቱ ካፒታሎች ያሏቸውን ድርጅቶች በማስተዳደራቸው ምክንያት ነው እንግዲህ እንዲህ ልላቸው የቻልኩት። የሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ ዋና ስራ አስፈጻሚ የሆኑት ዶክተር አረጋ ይርዳው ናቸው የዛሬው የመክሊት የቢዝነስና የኢኮኖሚ ፕሮግራም እንግዳ። እዚህ ቢሮአቸው ድረስ መጥቼ ውድ ጊዜያቸውን ሰጥተው ለእናንተ ለውድ አድማጮች ያላቸውን አክብሮት ለመግለጽ ስለፈቀዱ በእናንተ ስም ከልብ አድርጌ አመሰግናቸዋለሁ። በመጀመሪያ ግን መቼም ስለተማሩት ትምህርት ወይም ደግሞ ስለሰሩት የስራ ልምድ ብዙ ነገር ልናወራ እንችላለን። ነገር ግን አልፎ አልፎ እንግዲህ በየጥያቄዎቻችን መካከል ልናነሳቸው እንችላለን። አንዳንድ ጊዜ እንኳን ይህን ሁሉ ድርጅት ማስተዳደር ቀርቶ ራስንም ማስተዳደር የማይቻልበት አጋጣሚ ብዙ ነው። ይሄ የብዙዎቻችን ተሞክሮ ይመስለኛልና እንዴት ነው ይህን ሁሉ ድርጅት ማስተዳደር የቻሉት? አንደኛ። ሁለተኛ ደግሞ ለሌላው ሰው ምን ይሰጣል? ሁሉ ሰው ይህንን ማድረግ ይችላል ወይ?
አመሰግናለሁ። ትንሽ የማካፍለው ነገር ካለኝ እና የሚጠቅም ከሆነ ደስተኛ ነኝ ይህን ለማድረግ። ያነሳውን ጥያቄ በሚመለከት እኔ ጋር ያሉ ወደ 19 የሚሆኑ ድርጅቶች አሉ። ወደ 6000 ያክል ሰራተኞች አሉ። ቋሚ ሰራተኞች፣ ጊዜያዊ ሰራተኞች በዛ ያሉም አሉበት። እነዚህ ድርጅቶች የሼክ መሐመድ ሁሴን አላሙዲና ቤተሰቦቻቸው ድርጅቶች ናቸው። ሁሉም ሰው ያውቃል። በአሁኑ ጊዜ ሼክ መሐመድ አብሮ አደግ ጓደኛዬ ናቸው እና elementary ትምህርት ቤት አካባቢ ላይ አብረን ተምረን ከዛ ከተለያየን በኋላ እሳቸውም በአንድ በኩል በንግዱ ዓለም በጣም ከፍ ያለ ስራ ሰሩ። እኔም ፊደል ወደ መቁጠሩ አካባቢ ሄድኩኝ። መጨረሻ ላይ ግን ያለችንን እችን bonus life እላታለሁ። ወደ መጨረሻ ላይ ለዚች ሀገር ላደረገችልን ትልቅ አስተዋጽኦ የሚገባንን እዳ መክፈል እለዋለሁ። እኔ እዳ መክፈል ላይ ነው ያለነው። ወደ ጥያቄው ቀጥታ ስመጣ 19ም ሆነ 20፣ 30ም ሆነ 40 ድርጅቶች መምራት ማለት እስከዚህ ከባድ አይደለም። ሰዎች ሀገርም ይመራሉ። 80 ሚሊዮን፣ 100 ሚሊዮን ሰዎችም ያስተዳድራሉ። እና መልሱ ባጭሩ ለመናገር ያህል system ማቋቋም ነው። ድርጅቶችን የሚመራው ሰው እየዞረ ወይም አለቃ እየዞረ ሳይሆን system ዘርግቶ system ኡ መስራቱን ማረጋገጥ ነው ያለበት። ስለዚህ አምስት ድርጅትም ሆነ አንድ፣ 19 ሆነ 20፣ system ኡ ካለና ሰው በ system እንዲሰራ ማድረግ በጣም አስፈላጊ ነው። ሌላው ስራውን የሚሰራው ህዝቡ ነው። የምታደርገው management አሰራርህ ትኩረትህ ህዝቡ ላይ እስከሆነ ድረስና በህዝቡ ላይ እምነት ካለ ህዝቡ የድርጅቶቹ የኔ ናቸው የማለት ስሜት እንዲያድርበት ካደረክ ከዛ በኋላ ያለው ስራ አንተ እነዚህን ነገሮች እንደ conductor ሆነህ በየቦታው እየዞርክ ስራዎች መሰራታቸውን የማወቅና አንዳንድ አዲስ ነገሮችና የማደግ ወይም ደግሞ ወደፊት የመስፋፋት ነገሮች ሲመጡ እዛ ላይ ትኩረትህን እያደረግክ መጓዝ ነው። ስለዚህ ትልቁ ስራ system መዘርጋት ነው። ሁለተኛ ሰው ተኮር የሆነ management መፍጠር ነው። ከዚህ በኋላ ያለው በገዛ እጁ የሚሄድ ነው፣ የቁጥር ጉዳይ አይደለም።
ዶክተር አረጋ ይርዳው የሚድሮክ Chief Executive Officer ን ነው እያነጋገርኳቸው የምገኘው። ጥሩ ምሳሌ ይመስለኛል። ለምሳሌ 10 በር ያለው ቤት ይኖራል እንበል። 10ሩም ዝግ ከሆነ ቤቱ safe ነው፣ ሌባም አይገባም። ነገር ግን አንዱ በር ክፍት ከሆነ ግን 10ሩም የተከፈተ ያክል ነው ማለት ነውና በዚህ አጋጣሚ እንግዲህ 19 ድርጅት ማስተዳደር ከበድ ሊል የሚችልበት አጋጣሚ አለ። ለምሳሌ ከ19ኙ መካከል አንዱ ችግር ቢደርስበት ሌሎቹ ላይ ተጽዕኖ የሚፈጥርበት አጋጣሚ የለም? ይህንንስ እንደው እንደ ምሳሌ በምን ማየት የምንችልበት አጋጣሚ አለ?
Well፣ ተጽዕኖ አይደለም። Actually ችግር ብለህ መውሰድ የለብህም። በቢዝነስ ዓለም ላይ አንድ ድርጅት የተወሰነ problem ወይም ችግር ቢያጋጥመው ቢባል፣ አንተ ባልከው ቋንቋ ብንሄድ፣ ያ ችግር የሚፈታ መሆን አለበት። መሪዎች ስራቸው ቻለንጅን እየተወጡ መሄድ ነው። ችግር ከሌለ ምን እናደርጋለን? መሪ ምን ሊያደርግ ይችላል? ሊፈታ ካልቻለ አንዳንድ ነገሮች። ስለዚህ መኖራቸው ሌሎቹ ድርጅቶች ለመፍትሄው እንዲያውም አስተዋጽኦ ያደርጋሉ። በቅድም በመሰልከው በምሳሌ ብትወስደውም ቤተሰብ ውስጥ 10፣ 12 ልጆች ቢኖሩት አንድ አባት አንዱ ችግር ቢያጋጥመው ሌሎች ሁሉ ተረባርበው ለችግሩ መፍትሄ ለመስጠት እንዲያውም ያግዙታል ብቻውን አንድ ከሚሆን።
ስለዚህ ከባድ ነው ብለው የሚያዩ ሰዎች ከቁጥሩ አኳያ ይመስለኛል። እነዚህ ድርጅቶች እያንዳንዳቸው general manager አላቸው፣ እያንዳንዳቸው መሪዎች አሏቸው፣ እያንዳንዳቸው ቆንጆ የሆነ መዋቅር ተሰርቶላቸዋል። በውስጡ ያሉትን ሰዎች እናሰለጥናለን። በስራቸው ላይ በደንብ ተክነውታል አሁን። ስለዚህ ከባድ ነው ብዬ አላየውም። ከባድ የሚሆነው አንድም ድርጅት ይኑርህ 10፣ አንተ ራስህ ዲሲፕሊን እንደሆነ role model ለመሆን ሞክረህ፣ ሰዓት አክብረህ፣ የምታደርጋቸው ውሳኔዎች ብዙ የማያዳግሙ እንዲሆኑ እያደረክ፣ ሁልጊዜ ፊት ፊት በመሆን አዲስ ነገሮች break እያደረክ የምትሄድ አይነት መሪ ከሆንክ ችግር የለበትም።
ወደ ቢሮት የሚቀድሞት የጥበቃ ሰራተኞች ናቸው ይባላልና ለመግባት ማለት ነው። ጠዋት እንግዲህ ጠዋት ደግሞ ገብተው አሁን ራሱ ጠዋት ስንገናኝ የነገሩኝ ነገር አለ። ሰራተኞች መጀመሪያ የጠዋት ፀሐይ ሞቅ ብለው እንዲገቡ ያበረታታሉና በተጨማሪም ደግሞ የማይመለከቱት አንዳንድ ስልጠናዎች ላይ እንኳን ለሰራተኞቹ ነው የሚያስፈልገው። ነገር ግን እርስዎም አብረው የሚገቡበትና ሰራተኞቹን የሚያነቃቁበትም አጋጣሚ አለ የሚል ነገር ሰምቻለሁ።
አንድ ነገር ልንገርህ፣ አለቃም ሰራተኛ ነው፣ አለቃ ላይ ያለውም ሰራተኛ ነው። ከእኛ ድርጅቶች ውስጥ አሰሪ ወይም ባለሀብት ካለ ሼክ መሐመድ ብቻ ናቸው። ከዛ በታች ያለነው በሙሉ ሰራተኞች ነን። ልዩነታችን የስራ ክፍፍል አለ። እኔ የራሴ የስራ ድርሻ አለኝ፣ ያን ድርሻ መወጣት አለብኝ። ከዚህ ውጭ ግን ያሉ ሰራተኞች በሙሉ ከኔ የሚለዩበት ነገር አይታየኝም። ስለዚህ እኛ ወደዚህ ጧት ጧት ስንገባ ቀደም ብዬ ነው የምገባው። አንደኛ የከተማውን የትራፊክ ሁኔታ አጥንተን የዛሬ 11 ዓመት ገደማ የእኛ ቢሮ ስራ የምንጀምረው በ2 ሰዓት ነው። ይህን ያደረግንበት ምክንያት የከተማው ትራፊክ ከመወጠሩ በፊት ቀደም ብለን መግባት እንድንችል አንድ፣ ሁለተኛ ደግሞ ሰራተኛው ከሰዓት በኋላ አንድ ሰዓት ቀድሞ ቢገባ ቀደም ብሎ ስለሚወጣ ወደ ትምህርት የሚሄዱ ብዙ ሰራተኞች አሉ። ለነሱ የተመቻቸ እንዲሆንላቸው ነው። ሁለተኛ ሰሞኑን እንደምታየው ከ North Pole የመጣ የብርድ ችግር ጠንከር ባለ መልኩ ቅዝቃዜ አለ ጧት ጧት እኛ ቀደም ብለን ስለምንገባ። ስለዚህ ሰራተኛው 2 ሰዓት ገደማ ከአውቶቡሳቸው ይወርዳሉ። ከዛ ወደ ቢሮ የሚገቡ ቢሆን ቶሎ ብለው still ቅዝቃዜው ስለሚያስቸግራቸው ፀሐይ ካለ እኔንም ጭምር ለግማሽ ሰዓት ያህል ወይም ለሩብ ሰዓት ያህል ሞቅ ብለን ብንገባ ስራውን ቶሎ ቀልጠፍ ብለን እናደርገዋለን። ስለዚህ ይሄ የሰው ተኮር የምትለው ነገር እያንዳንዷን ነገሮች በትኩረት ማየት ማለት ነው። ቀደም ብለህ መግባት የአለቃ ስራ መሆን አለበት። ሰራተኛው ከሄደ በኋላ መሄዱን አረጋግጠ መውጣት የመሪዎች ስራ መሆን አለበት። መሪዎች ሰራተኛ ከገቡ በኋላ እንደ ሙሽራ ሁሉ ሰው ታዳሚ ከገባ በኋላ ሙሽራ ዘግይቶ የሚገባ ሁሉ ሰው እንዲያውና እንዲደምቅ ነው። አለቃ ግን ሰራተኛ ሁሉ ከገባ በኋላ የሚገባ ከሆነ ምኑም መራው? እረኛ እንደመሆን መጠን አንተ ማድረግ ያለብህ የእረኝነት ስራህን መስራት ነው። ማታም ቢሆን ሁሉ ሰራተኛ safely ቤቱን መሄዱን ካረጋገጥክ በኋላ መሄድ ይኖርብሃል። የምንሄድበት ቦታ የለም። እኔ የምልህ 24 ሰዓት አለን። 8 ሰዓት ነው እዚህ የምንቀመጠው። አንድ 2 ሰዓት ብትጨምር እንዳለቃ ቀደም ብለህ 10 ሰዓት ትሆናለች። ከዛ በኋላ ያለው 14 ሰዓት ምናምን ምን ታደርገዋለህ? ስለዚህ ላገልግል ካልክ እነዚህን ጥቃቅን የመሰሉ ቀላል የመሰሉ ከባድ ውሳኔዎች መጠቀም አለብህ።
አረቦች የሚሉት ነገር አለ። ልክ ጠዋት 11 ሰዓት ከሌሊቱ ማለት ነው ለሶላት እንደተነሳ በዛው ለስራ ወጣ፣ ስራ ቢኖርህም ባይኖርህም እንኳን ይላሉ። ለምን ያንን ነገር የሚሉት? አላህ ከፊት ላገኘው ነው የመጀመሪያውን በረከት የሚሰጠው የሚል አስተሳሰብ አላቸው። እና ይሄ ይመስለኛል እንግዲህ ጠዋት የሚያስነሳውት በረከቷን ለማግኘት ማለት ነው።
ቆንጆ ነው። እኔ ልንገርህ ባጭሩ፣ ሰራተኞች ሲገቡ ቀደም ብዬ ገብቼ አውቶቡስ ሲወርዱ ፊት ለፊታቸው ቁሜ እነሱን ማየት፣ ማታ አውቶቡስ ላይ ተሳፍረው ከግቢ ሲወጡ ማየትን የመሰለ ደስታ የሚሰጠኝ ነገር ምንም የለም። ምክንያቱም እነዚህ በሙሉ ከበላይ ያሉት አለቃዬ ሼክ መሐመድ ጓደኛም ናቸው። ብዙም ችግር የለብኝም። ሁሉ የተመቻቸ ነገር ነው ያለኝ። የኔ አለቆች ሰራተኞች ናቸው። እነዚህን ሰራተኞች መንከባከብና ማየት አስፈላጊ ነው ብዬ አምናለሁ። የለወጥነው ነገር ቢኖርና ቅድም ወዳመጣኸው ጥያቄ ብዙ ድርጅቶች እንዴት ነው እንዴት ተቀነባብረው ሊሄዱ የሚችለው? ቁልፉ ሰራተኞቹን ቤታቸው አድርገው እንዲያዩት፣ ድርጅታቸው አድርገው እንዲያዩት ማድረግ ነው። ሼክ መሐመድም ብዙ ጊዜ ሲናገሩ ድርጅቶቹ የእናንተ ናቸው፣ ተጠቀሙባቸው፣ ተገልገሉባቸው ነው የሚሉት። እኔ ደግሞ ያንም እያንጸባረኩ በበኩል የማደርገው ይሄ ድርጅት የእናንተ ነው፣ ጠብቁት። ይሄ ስለሆነ ሰራተኞችም ጧት ሲገቡ ስንተያይ ደስ ይላቸዋል፣ እኔም ሳያቸው ደስ ይለኛል። ቅድም እንዳልኩት ሰዎች በትምህርት ሊለያዩ ይችላሉ፣ በሀብት ሊለያዩ ይችላሉ፣ በእውቀት ሊለያዩ ይችላሉ። በስብዕናቸው ግን የተለያዩ አይደሉም። ስለዚህ ታች ያለ ሰራተኛ፣ ላይ ያለ ሰራተኛ ቢሆን ሁሉንም እኩል ማየት ከቻልክ መሪነትን ቀላል ያደርግልሃል። እረኛን ውሰደው። እረኛ አሁን ከበድ ከበድ ያለውን ወይፈኑን፣ ይሄኛውን ይሄኛውን ብቻ ነው የምጠብቀው፣ እምቦሳዎችን አልጠብቅም፣ ያኛውን አልጠብቅም እያለ የሚለይ ቢሆን ምን አይነት እረኛ ይሆናል? ስለዚህ ለሁሉም እኩል መሆን አለብህ ማለት ነው።
ሚድሮክ ያልተሳተፈባቸው የኢንቨስትመንት ዘርፎች አሉ ማለት እስከማይቻል ድረስ በብዙ ዘርፎች ውስጥ በጣም ከብዙ ድርጅቶችና ተቋማት፣ company ዎች ጋር በከፍተኛ ሁኔታ እየተወዳደረ ያለበት ሁኔታ እንመለከታለን። ይሄ ትልቅ ነገር ነው። እንደ ሀገር ስንመለከተው ብዙ ለውጦች እንዲመጡ ምክንያት ሆኗል። ግን አንዳንድ የሚነሱ ነገሮች አሉ። Monopolize አረጋቸው ስራዎቹን የሚባል ነገር አለ። ቀድሞ መገኘት ነው። እንዴት ነው ይህን ሊገልጹልን የሚችሉት?
አንደኛ ሀገራችን ከመጠን በላይ ብዙ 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 ኩባንያዎች ያስፈልጋታል። Monopoly የሚባለው ነገር የምንጠራበት ደረጃ ላይ አይደለም ያለነው። በሁለተኛ ደረጃ ሼክ መሐመድ ወደዚህ ሀገር ሲመጡ investor የሚባል ነገር ገና ባልተሞከረበት ጊዜ ነው ቀደም ብሎ የመጡት። በሶስተኛ ደረጃ እሳቸው invest የሚያደርጉባቸው ድርጅቶች ምናልባትም ከ70 በላይ ሆነዋል። አሁን እኔ ወደ 20ዎቹ ወደ 19ኞቹ ገደማ ያሉት ከኔ ጋር። እነዚህ ድርጅቶች በሙሉ የተለያየ ሴክተር ላይ ነው ያሉት። Agricultural አለ ብንል አንድ ሁለት ድርጅቶች አሉ ብንል በሀገራችን ስንት agriculture ኢንዱስትሪ እንትን ኩባንያዎች ያስፈልጉናል ብለህ ታስባለህ? በሺዎች የሚቆጠሩ መሆን አለባቸው። ገና እኛ ሁለት፣ ሶስት፣ አራት፣ አምስት እያልን በቆጠርንበት ዘመን monopoly አለ ብሎ ማሰቡ ትክክል አይሆንም። በተጨማሪ ደግሞ የእኛ ኢንቨስትመንት የእሳቸው ኢንቨስትመንት ከሌላው የሚለይበት ነገር አለ። የእሳቸው ኢንቨስትመንት ከእርዳታ ጋር የተያያዘ ነው። Philanthropic ነው እንዳንለው at least PLC ም share company ም እየሆነ የተቋቋመ ነው። በትክክለኛው አካሄድ ስትመለከት ግን የኔ ድርጅቶች በአጠቃላይ የተወሰነ ትርፍ ቢያተርፉ ያንን ትርፍ እጥፍ ከእጥፍ በላይ የሚያደርግ ከኪሳቸው አውጥተው ለሀገሪቷ ይሰጣሉ። ስለዚህ እኛ ለፍተን ምን ብለን ብለን የተወሰነ ትርፍ አተረፍን ብለን ኩባንያዎች አደጉ በምንልበት ጊዜና ይህን ገንዘብ ምናልባት እሳቸው ወስዶት ይሆን በምንልበት ጊዜ ያን ትተው እንደገና ሌላ ገንዘብ ሌላ ቦታ መጥተው የሚሰጡ ከሆነ እኒህ ሰውዬ ከዚህ ሀገር በድርጅቶቹ ገንዘብ እየወሰዱ ነው ወይንስ ዝም ብለው ይህን ሀገር ለመርዳት ድርጅቶቹ ሰራተኛ ተቀጥሮ ሰራተኛው እንዲጠቀምበት ከመንግስትም ሆነ ከሌላ አቅጣጫ ለሚመጣ ጥያቄ ደግሞ እርዳታ በመስጠት የሚጓዙ ከሆነ ሰው ይሄን አካሄድ መመልከት አለበት። የሚድሮክ የተቋቋሙት ለንግድ ብቻ ነው ብለን የምናስብ ከሆነ በጣም የተሳሳተ ይሆናል። እና የሞኖፖሊ ጉዳዩም ገና ነው። ምኑ ተነካና የሀገር ገና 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 ድንግል አገር ነች። ምንም ነገር ገና ብዙ investor ያስፈልጋታል። እና አንዳንድ ሰዎች ብዙን ጊዜ even ሚድሮክም ውስጥ አንድ ቦታ ላይ አንድ ኩባንያ ተቋቁሞ ከሆነ እሱን መሰል ሌላ ኩባንያ ተቋቋመ እንዴ፣ ለምንድን ነው ያኛው የምታቋቁሙ አላችሁ አይደለም እንዴ? ይህ ትክክል አይመስለኝም። በትምህርት ቤትም በለው በምንም በለው እየተስፋፋን ነው እንጂ መሄድ ያለብን ገና ምንም ያልተነካች አገር monopoly ነው የሚባለው ነገር የለም። በተጨማሪ ደግሞ ሼክ መሐመድ ምናልባት እሳቸውም ደጋግመው እንደተናገሩት የእሳቸው ድርጅቶች የተለየ privilege አንዳንድ ነገር እሳቸው ለሀገር ስለሚያደርጉ ከኪሳቸው ወጥተው ድርጅቶቻቸው የተሻለ privilege፣ የተሻለ ጥቅም የሚያገኙ የሚመስለው ህዝብ ሞልቶ፣ እንዲያውም እኛ ነገሩ the reverse ነው። እኛ ጋር ስንሄድ እንዲያውም እናንተ ሚድሮኮች ናችሁ፣ ምን ችግር አለባችሁ ነው የምንባለው። እና አንድም ነገር ከህግ ውጭ የሆነ ነገር ለሚድሮክ የሚደረግለት ነገር የለም። የእሳቸውን መኖር፣ የእሳቸውን የገንዘብ ድጋፍ በአንክሮ በመጠቀም የምናደርገው ነገር ቢኖር ለማስተማር፣ ወጣቶች እንዲወጡ ለማድረግ፣ ኢንዱስትሪው እንዲያድግ ማድረግ፣ ኢንዱስትሪው እንዲሳብና ወደዚህ ሀገር እንዲመጣ ሰዎች ወደዚህ ሀገር ሲመጡ ይጠይቃሉ። ምን አይነት ኢንቨስተሮች አሉ? ስንት ኩባንያ አለ? የፖለቲካ stability አለ ወይ? እንደዚህ እንደዚህ አይነት ጥያቄዎች የሚመጡበት ጊዜ ሚድሮክ stable ሆኖ ስራውን እየሰራ ለሀገራችን ወደ ሀገራችን የሚመጡትን ሰዎች እንዲጠናከሩና ምክንያት እየሆነ ልበ ሙሉ ሆነው እዚህ ሀገር invest እንዲያደርጉ ይረዳቸዋል። በዚህ መልኩ ነው የማየው።
አንዳንድ ጥናቶች በተለይ እንደ ኢትዮጵያ ባሉ ድሃ በሚባሉ ሀገሮች ውስጥ አንድ ሰው በቀን ካሉት 8 ሰዓት የስራ ሰዓቶች ውስጥ 25 ደቂቃውን ያክል ነው effectively የሚጠቀመው የሚል ጥናት አይቻለሁና ይህንን አሰላሁት። ለምሳሌ በወር ብናሰላው 480 ሰዓቶች አሉት ማለት ነውና በወር ማለት ነው። ከነዛው 7.5 የሚያህሉትን ብቻ ነው እየተጠቀመ ያለው። በአመት ከነዚህ ሰዓቶች ውስጥ 5760 ሰዓት ቢኖረው 150 የሚሆኑትን ብቻ ይጠቀማል ማለት ነው። ይህ ነገር ስናጠናው ደግሞ ኢትዮጵያን ምናልባት ደሃ ወይም ጭራ ያደረጋት ነገር ይሄ የሰዓት አጠቃቀማችን ይመስለናልና እንደው ሰዓት አጠቃቀማችን ላይ ሁላችንም ትንሽ ብንኮረኮም እንደው ምን የሚሰጡን አስተያየት አለ?
እኛ አፍሪካውያን በጠቅላላ ከምዕራቡ ዓለም ጋር ለመድረስ፣ በስልጣኔ ደረጃ ማለት ነው፣ ለመድረስ አሁን ከምንሰራው እጥፍ ድርብ እያደረግን መስራት አለብን። እነሱ በዛው ሂደታቸው ላይ የሚሄዱ ከሆነ፣ እኛም በምንሄድበት የምንሄድ ከሆነ ምን ጊዜም ቢሆን አንደርስባቸው። ስለዚህ ማድረግ ያለብን እኛ ከኛ የሚጠበቀው በዛ ያለ ሰዓት መስራት፣ በ effective የሆነ ስራ መስራት ይጠበቅብናል። ይህን ለማድረግ የስራ ባህላችን መለወጥ አለበት። ለምሳሌ በእኛ ሀገር አንድ ሰው ስራ ከተቀጠረ ለእድሜ ልኩ የተቀጠረ ነው የሚመስለው። በሌላው ዓለም ያለው የስራ ባህል ይቀጠራል፣ እስከተመቸው ድረስ ይሰራል። ስራ ከሌለ ያባረዋል። እሱም ስራ ሌላ ቦታ ካገኘ ጥሎ ይሄዳል። እኛ ሀገር የስራው ብዛት አለመኖርና ቴክኖሎጂም ሌላውም ሌላውም እንደ ልባችን ገና ስላልሆነ ሰው ከተቀጠረ በተቻለ መጠን የምናደርገው እንዳይባረር ማድረግ ነው። እንዳይባረር የምናደርግበት ምክንያት አንድን ሰራተኛ የምታባረው ቢሆን ብዙ ሰዎች ከስተጀርባ ስላሉ እነዛ በሙሉ ሊጎዱ ስለሚችሉ፣ ሁለተኛ በሀገራችን ስራ ወጥቶ ወዲያውኑ ስራ ሊያገኝ ስለማይችል፣ እጅግ በጣም አስፈላጊ ካልሆነ፣ የኩባንያው ሕልውና የሚያናጋ ካልሆነ፣ የኢኮኖሚ ሁኔታ የሚያስገድድ ካልሆነ ቶሎ ብለን ሄደን ሰውን terminate ወይም ማስወጣት የሚለው ነገር ለሀገራችን ባህል አስቸጋሪ ነው። ይሄ ስለሆነ ሰው በብዛት መስሪያ ቤት ልታየው ትችላለህ። የሚጠበቀው ግን አንድ ሰው 8 ሰዓት ነው የሚሰራው ብለህ ስታስብ 8 ሰዓት ቢሮ ይገኛል ማለት ነው physically እንጂ 8 ሰዓት ይሰራል ማለት አይደለም። ምናልባትም 4 ሰዓት ከሰጡህ ከ8 ሰዓት ውስጥ አራቱን ሰዓት በሚገባ ሰው ከሰራ በቂ ስራ አለ ብዬ አምናለሁ። ችግራችን ያለው አራቱን ሰዓት ማግኘቱ ነው። እና ያን ለማግኘት ስራ ብሎ የሚያስበው በእኛ ባህል ቢሮ እስከገባ ድረስ፣ ቁጭ እስካለ ድረስ፣ ከዛ በኋላ ስልክ የሚያወራ፣ ማኪያቶ የሚጠጣ፣ ጋዜጣ የሚያንብብ፣ ሰዎችም ጋር ዝም ብሎ ያው እንትን ይበል፣ እነዚህም በሙሉ ቢሮ ስለገባ ብቻ ስራ ብሎ ይወስዳቸዋል። ስራ የሚለካበት ጊዜ እየተለወጠ ነው። በአሁኑ ጊዜ ግዴታ ቢሮ መግባት የለብም። በዓለም ሁኔታ ስትመለከተው አንድ ኮምፒውተር ቤት ካለ፣ ሰራተኞች በሙሉ በየቤታቸው ኮምፒውተር ካላቸው connected የሆኑና በ40 ሰዓት በአንድ ሳምንት ልሰራው የሚገባ ይሄ ስራ ነው ተብሎ ከተሰጠ በኋላ በዛ በሳምንት ያንን ስራ ስትጨርስ ስራን ሰርታል ማለት ነው። ከኛ ግን physically መገኘት፣ መግባት፣ መውጣት፣ እንዲያውም አንዳንድ ቦታ ላይ ሰራተኛ ሲገባ ገብቷል ወይ ተብሎ ስሙ ይጻፋል። ከዛ በኋላ ሲወጣም ወጣ ይባላል። በዛች ብቻ control በማድረግ ሰውየውን በማስገባት ነው። ስለዚህ የስራ ባህላችን መለወጥ አለበት። Effective የሆነ ስራ ለመስራት ዝም ብለህ ብትመለከተው 40 ሰዓት በሳምንት ቢኖርህ አንድ ቢሮክራት በሳምንት ውስጥ ሁለት ደብዳቤ ብቻ ቢጽፍ ብለህ ብትወስድ ምን ስራ ሰራ ብለህ ትወስደዋለህ። ስለዚህ የስራ ባህላችን ፍጹም መለወጥ አለበት። ገና እየተጓዝን ነው፣ እየተለወጠ ይሄዳል። ሰው competition፣ በሰዎች መካከል competition እየተፈጠረ ይሄዳል። ስራ ክቡር እየሆነ ይሄዳል። ለምትሰራው ስራ ተመጣጣኝ ክፍያ በምንጠይቅበት ጊዜ ያንተ more የሰራ more እያገኘ የሚሄድበት ጊዜ ይመጣል። ሰዓት አያያዛችን የሚያስጨንቅ ነው። ከዚህ ላይ ቅዳሜን አንሰራም በብዛት። እዚህ ላይ በምሳ ሰዓት 2 ሰዓት እናርፋለን። ብዙዎቻችን በ3 ሰዓት ገብተን 2 ሰዓት እናርፋለን። ከዚህ ላይ ምሳ አካባቢ ላይ ልክ ሰርግ ቤት ሌላ ቦታ እንደምንሄድ ሁሉ ሆዳችን ቆንጠጥ እስክል ድረስ ነው የምንበላው። ያንን ካደረግ ከሰዓት በኋላ efficiency ይወርዳል። ፈረንጆች ምሳ ሰዓታቸው ላይ ምናልባት አንድ apple ወይም banana በልተው ሰውነታቸውን active አድርገው ያስተካክላሉ። ስራው ሁልጊዜ fresh ሆነው መስራት እንዲችሉ እና ብዙ ማሟሟቂያም አያስፈልጋቸውም እንደኛ። ስለዚህ ባህላችን እየተለወጠ ይሄዳል። ይለወጣል ወይ? ወዶ አይደለም የሚለወጠው። እዚህ ዓለም እስካለን ድረስ የስራ ባህላችን ይለወጣል። የስራ ባህላችን ሲለወጥ አሁን እንደምታየው የተሻሻለ ነው። በብዙ ሀገራት ታይም ሴት ልጆች ህንፃ ላይ ድንጋይ እያቀበሉ እየወጡ እየወረዱ መስራት ማየት እዚህ ሀገር ይሄ ትልቅ እምርታ ነው ለእኔ ሳስበው፣ እና ስራን ማክበር ተጀምሯል ማለት ነው። Okay፣ ቤት ቁጭ ብለው የቤት ሰራተኞች ከመሆን ፋንታ ወጥተው እንደ ማንኛውም ደሞዝ አግኝተው ሲወጡ ሲወርዱ ወንዱ ጋር እኩል ሆነው ሲሰሩ ማየት ይሄ ያሳያል የስራ ባህላችን እየተለወጠ እንደሄደ። ግን በጣም ብዙ ነን በቁጥር፣ ስራው በጣም ትንሽ ነው። በአሁኑ ጊዜ ሳትወድ በግድ በዛ ያሉ ሰዎች ታቅፈህ መያዝ ይኖርብሃል፣ የጊዜ ሁኔታ ስለሆነ። ግን አሰራራችን efficient እየሆነ መሄድ አለበት ብዬ አምናለሁ።
ባስ ከፍሎ የሚሄድ ሰው አለ። ለምሳሌ አንዳንድ ጊዜ የባስ የሚከፍለው ያጥረዋል። በታክሲም የሚሄድ ደግሞ ለታክሲ የሚከፍለው አንዳንዴ ደረጃ የታክሲ ድረስ ነው ብሎ ስለሚያስብ አንዳንዴ ሊያንስበት ይችላል። እንዲሁም በራሱ ትራንስፖርት የሚሄድ ሰው አንዳንዴ ደግሞ በባስ የሚሄድበት ጊዜ አለ፣ ወርዶ ማለት ነው ታችና። እንደው በብዙዎቻችን እይታ ሚድሮክ እጅግ ሀብታም፣ እጅግ ብዙ ብር ያለው ተቋም ነው ተብሎ ይታሰባል። ግን አንዳንዴ ገንዘብ ቸግሮት አያውቅም ሚድሮክ በራሱ እርስዎ በሚያስተዳድሯቸው ተቋሞች ውስጥ?
ገንዘብ የማይቸግራቸው ሰዎች ካሉ በጣም ጥቂቶች ናቸው። አንዳንዴ የታደሉ። እኔ ሁልጊዜ ብዙ ሰዎች ይጠይቁኛል፣ ኢትዮጵያ ውስጥ ሀብታም አለ ወይ ሲሉኝ አለ እላለሁ። ግን ያ አንድ ሰው ብቻ ነው። ከዛ ውጭ ያለው በሙሉ ሀብታም አይደለም። በእኔ አይን ሁሉም ተፍጨርጭሮ የሚያድር ነው። ሀብታም መሆን ካልቀረ እንደ ሼክ መሐመድ ሀብታም መሆን አለብህ። ብትቆነጥረው ብትቆነጥረው የማያልቅ ገንዘብ ካለህ፣ እንደ ልብህ እንደፈለገ ለዚህም ቆንጥረህ ለዛም ቆንጥረህ መስጠት የምትችል ከሆነ፣ ያም ሁሉ ሆኖ still ማትሳቀቅ ከሆነ ሀብታም ነህ። የተቀረው በሙሉ ሀብታም አይደለም። እያንዳንዳችን ደግሞ የተወሰነ የሀብት ነገር አለን እንኳን ብለን ብናስብ በዙሪያችን ያሉ የቅርብ ዘመዶቻችን ገና ያልተሳካላቸው ስለሆኑ እነሱንም አብሬ አበላለሁ፣ አጠጣለሁ፣ አብረው አሉ ከኔ ጋር እስካልክ ድረስ በዙሪያ ያለ እያንዳንዱ ኢትዮጵያዊ ብዙ ድሃ ወገኖች አሉት ብዬ አምናለሁ። እነዛን ካልካደ በስተቀር። ስለዚህ አለኝም ብሎ እዚህ ውር ውር ቢል 5 ሚሊዮን፣ 4 ሚሊዮን፣ 7 ሚሊዮን አለኝ ብሎ ውር ውርም ቢል ካልካዳቸው በስተቀር በስተጀርባው 30 40 የሆኑ ድሃዎች አሉት። እነሱን እስካሰበ ድረስ የእነሱ pressure ራሱ ድሃ ያደርገዋል። ስለዚህ ገና ነው እና ሚድሮክ ውስጥ የእኛ ድርጅቶች የገንዘብ ችግር የሌለበት ድርጅት አለ ብዬ አላምንም። ችግር አድርገህ ከወሰድከው ለምሳሌ መስፋፋት እፈልጋለሁ ብለህ የተወሰነ ገንዘብ ያስፈልገኛል ብትል ይሄ ችግር ሆኖ ይታያል ለኩባንያው። ያን ገንዘብ የምታገኘበት መንገድ የቀላል ከሆነ ችግርህ ቀለል ያለ ይሆናል ማለት ነው። የእኛ ጥቅም ያለው ምንድን ነው? አንድ ቦታ ላይ አንድ ነገር ለማስፋፋት እፈልጋለሁ ወይም ኩባንያ መጨመር እንፈልጋለሁ ብንል የሼክ መሐመድ መኖር እንኳን ለእኛ ለሀገርም እያገዘ ነው። ስለዚህ ያ ቀለል ያደርግልናል ብዬ አምናለሁ። በተቻለ መጠን እኛ እስካሁን ድረስ በ joint venture ወይም ገንዘብ ጋር ሄዶ ባንክ በመበደር ብዙ የታወቅን አይደለንም። በዛ መለኪያ ከወሰድከው ብዙ የገንዘብ ችግር የለብንም። ዝም ብለህ ግን እንደ ስራ እንደ ኩባንያ ካሰብከው የገንዘብ ችግር የማይኖርበት ድርጅት ሊኖር አይችልም። ልስፋፋ ካለ፣ ልደግ ካለ፣ የባንክ ገንዘብ ልጠቀም ካለ፣ expand ላድርግ ካለ ሁልጊዜ የገንዘብ እጥረት ሊያጋጥመው ይገባል ብዬ አምናለሁ። በአንጻራዊ ሁኔታ ከተመለከትከው ግን የሚድሮክ ኩባንያዎች ሼክ መሐመድ እስካሉ ድረስ እንኳን ለራሳቸው ድርጅቶች ሌሎች የሚረዱ ስለሆነ pain ኑ ቀለል ያለ ይሆናል። ለዚህም ይሆናል እኛ አንዳንድ ጊዜ ጥሩ ማኔጀሮች ናችሁ፣ ጥሩ ስራ ይሰራል የምንባለው ምናልባትም ስለ ደላል ሊሆን ይችላል።
ምናልባት ያው እንግዲህ ሼክ መሐመድ ሁሴን አላሙዲን በጣም ትልቅ ስራ እየሰሩ ነው በዚህ ሀገር ላይ የሚገኘው። ነገር ግን ብዙ ያው ወንድሞቻቸው እህቶቻቸው ድሃዎች ነን ብዙዎቻችን። ስለዚህ 10 ድሃ ዘመድ ያለው ሀብታም ለሚቀጥለው አመት 11ኛ ድሃ እሱ ይሆናል የሚባል ነገር ነበረ እና ስለዚህ ይህንን ነገር ሁሉ የሚሰብር አስተሳሰብ ይዘው በመምጣታቸው ብዙ እየተሰበረ ያለበት ሁኔታ አለ። ከገንዘብ ሳንወጣ ገንዘብ ካለ ድሃም ሀብታምም ነህ። ምን ማለት ነው ይሄ? እንግዲህ ገንዘብ ካለ properly ከተጠቀምክበት ሀብታም ነህ። ገንዘብ ካለ በማይሆን መንገድ ከተጠቀምክበት ደግሞ ድህነትህን እየጨመረልህ ይሄዳል። ለምሳሌ ገንዘብ ምንም 10 ብር ይዞ የማያውቅ ሰው 1 ሚሊዮን ዶላር ቢሰጡት ለሚቀጥለው አመት 1 ሚሊዮን ዶላሩን አጥፍቶ የበለጠ ድሃ ይሆናል። ምክንያቱም ገንዘብ የ cash management ስላሌለው የሚባል ነገር አለና ይህንን እንደው ትንሽ እንደ ሀሳብ።
Well, I think ሀብታም የሚሆኑ ሰዎች ሁሉ risk ወሳጆች መሆን አለባቸው። በቢዝነስ ዓለም ውስጥ ትልቅ ልዩነት የሚኖረው risk የሚወስዱና በማይወስዱ መካከል ነው።
አንዳንድ ሰዎች፣ የቢዝነስ ሰዎች፣ እንደ ሼክ መሐመድ ደረጃ ላይ የደረሱ ሰዎች የሚያደርጉትን ኢንቨስትመንት እንደኛ ቁጭ ብለው ብዙ መጽሐፍ እያገላበጡ ወረቀት ሲጽፉ፣ ሲደምሩ፣ ሲቀንሱ አይነት ነገር ሳይሆን instinct አላቸው። Develop ያደርጉትና አካሄዱን በዚህ ቢዝነስ ውስጥ ብገባ።